ሰላም ውድ የተከበራችሁ የገነት ሙሉ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በድጋሚ ወደ ቤቴ ሄጄ አንዳንድ ነገር ለማሰራት ሄጃለሁ። እዚህ ጋር እንትን እችኛዋ በረንዳ ማለት ነው። እቺ በረንዳ የምታዋት በረንዳ ለመዝጋት እንደዚህ አንዳንድ ነገር እንድሰራባት በላስቲክ አድርጌ እዚች ጋር መግቢያ ነገር ልሰራላት ነው። ለምን እኔ ገና ኩሽና ምናምን የተለያየ ነገር ስላልሰራሁኝ እንትን አላልኩትም። ለጊዜው ግን ይሄ ማሰሪያ ይሆናል ብዬ በጣም ቆይቼ ነበረ ወደዚህ አካባቢ ከመጣሁኝ። ያው እንደዚህ ነው፣ ደርቋል። ውሃ ሳጠጣ ምናምን ነበር አሳይቻችሁ አላቅም። በጣም ቆይቼ ነበረ። ይሄኔ ሄጄ አላቅም ነበረ። ዛሬ ግን ወደዛ ሄጄ ያው ልገባበት ባልቅም ልገባበት ብዬ ወስኛለሁ ከእግዚአብሔር ጋራ። ያው ብዙ ነገሮች የሚቀረውም ቢሆን ቀስ ብዬ ነገሮችን እያስተካከልኩ ውስጡ እየኖርኩኝ አስተካክላለሁ ብዬ ነው ከእግዚአብሔር ጋራ። እና ደግሞ ይሄኛው ለምሳሌ ይችኛዋ ይሄ ቆርቆሮ ያው በረንዳ ላይ የምትሰራባት ግማሹ እንዲቆረጥ ነው። ይሄ ደግሞ እንጨቱን ገዝተነው ነው የሚሰራበት፣ እቺ በረንዳዋ የሚሰራበት ማለት ነው። እቺኛዋ እንጨቷ 70 ፍሬ ናት። 3 ከ50 ነው የተገዛችው ማረጋ ምናምን የምትሆንበት። ይሄኛው ደግሞ ላስቲኩ ያው እዛም ማልቀርጽላችሁ ምክንያት ደስ አይላችሁም። እንደገና ግርግር ሰው ምናምን ስላለ እያንዳንዱ ዋጋ እዛ እየገዛውኝ ላሳያችሁ በጣም ብዙ ጊዜ እፈልጋለሁ፣ ግን ፍቃደኛ አይሆኑም። ለዛ ነው። እችኛዋ ሜትሯ ያው ይለያያል። እያንዳንዱ ቦታ ሜትሩ አንድ እንትን 80 ብር ነው 1 ሜትር። እኔ የገዛሁት 3 ሜትር ነው ማለት ነው። እንደገና ምስማር ምናምን እንደዚህ ቁልፏን ላሳያችሁ ብዬ ነው። እና ውድ ቤተሰቦቼ እችኛዋ 45 45 ነው የገዛ ነው ግርማ። አንዷ እችኛዋ ማጠፊያዋ 45 ብር ናት የገዛ ነው። ሁለት ፍሬ ነው የገዛሁት። ሁለት ነው 45 45 ያው 90 ብር ማለት ነው። እቺ ማጣፊያ ስንት ነበር የገዛ ነው? እችኛዋ እቺ 50 ብር፣ 50 ብር መሰለኝ እንጃ። አዎ 50 ብር። እቺ 50 ብር ነው የገዛናት። እንደገና ደግሞ ኩርንችት፣ እችኛው ኩርንችት ሩብ ነው የገዛናት። እንደገና እዚህ ጋር ደግሞ ግማሽ 200 ብር ነው፣ 200 ብር ነው አጠቃላይ። እችኛዋን በአጭሩ የከፈልኩትን እያንዳንዱ ዋጋ ስላልጠየኳት እችኛዋ ኩርንችት ናት። እችኛዋ ኩርንችት ሩብ ናት የገዛናት። ያው ብዙ ስለማስፈልገኝ ሩብ እንትን ላይ የምትመታበት ማለት ነው። ይሄኛው ላይ የምትሰራባት። አጠቃላይ እችኛዋንና ግማሽ ኪሎ ምስማር ይሄኛው እና እችኛዋን 500 ብር ነው የገዛናት። እቺን ነገር ማለት እቺ አይደለም፣ ይሄኛውን እንዳለና ይሄኛው አንድ ላይ ከዚህ ጋር ማለት ነው። እነዚህ እዚህ ጋር የምታዩት አንድ ላይ 500 ብር ነው የተገዛው። ይሄ እንጨቱ ደግሞ 3 ከ50 ነው የተገዛው ማለት ነው። አጠቃላይ የማስጫኛ ምናምን ምናምን ጋር 9 አልቋል ማለት ነው። 900 ብር እንደዛ ነው እንግዲህ ቤት መስራት እንግዲህ እንደዚህ ነው። እቺ ጥቃቅን ነገሮች ናቸው በጣም የሚጎዱት። በኋላ ደግሞ አሳያችኋለሁ መጨረሻውን ምን እንደምሰራ ማለት ነው። እና ውድ ቤተሰቦቼ ዛሬ በጣም እኔ ራሱ ቤቴ በጣም ናፍቆኛል። እንዴት ሆነ ቤትሽ አለቀ ወይ ጨረሽ ወይ እያላችሁኝ ብዙ ጊዜ ጠይቃችሁኛል። የእውነት በጣም ነው የማመሰግነው ስለምታበረታቱኝ። 1000 ገብቻለሁ። በጣም ነው የማመሰግነው ሁላችሁንም። ያው ዛሬ ደግሞ እቺ በረንዳዋን ለማሰራት መጥቻለሁ። እስቲ ከእግዚአብሔር ጋር ደግሞ መጨረሻው ምን እንዴት እንደሆነ አሳያችኋለሁ። እኔ ራሱ በጣም ጠፍቼ ነበር ወደዚህ፣ ለምን ስላልጨረስኩ ብዙ ነገሮችን እንትን ለማድረግ ለማስተካከል ጊዜም ብቻ ሳይሆን ብዙ ነገሮች ወጪዎቹ ምናምን አልቻልኩም ነበረ። ያው ግን እንደምንም ውስጡ እየኖርኩኝ ከእግዚአብሔር ጋር እሱ አስጀምሮኛል፣ እሱ ያስፈጽመኛል ብዬ ቆርጬ ልገባበት ነው በባዶ ቤት ውስጥ ማለት ነው። ምንም ማድረግ አይቻልም። እንደገና ይሄ ቋሚው እኔ አሁን ለምሳሌ እንትን አለኝ ምንድነው እንጨቶቼ በፊት የፈረሰ ቤት ስለነበር የተወሰነ ነበረ። ስለዚህ ቋሚ ከሱ ላይ ስለሆነ እንጂ አንድ ላይ ቋሚ ምናምን አንድ ላይ የሚገዛዛ ነገሮች ቢሆን ኑሮ ይሄ አይበቃም ነበር። በጣም ውድ ነው እንጨት ማለት ነው። እና ወርቅ ሆነዋል ማለት ይቻላል። እንጨት በጣም ነው የሚያማርረው። ግን ያው የምንፈልገውን ነገር ግዴታ ካላወጣንበት፣ ዋጋ ካልከፈልንበት በጣም እንትን ይላሉ እና ስለዚህ ሁለት ወዶ አይሆንም ሁሉንም። የእውነት ይህ ምን ላድርግ ታዲያ እንዴ? እኔ እሱን የለኝም አኬል ላምጣ። ምን እንዳለ ታውቃላችሁ ውድ ተመልካቾቼ? በጣም ብዙ ነው እንጨቱ። 7 ፍሬ ለምን ይገዛል አልኩት። ለምን አንድ ሁለት አይበቃም አልኩት። ከዛ እሱ ደግሞ አሁን ምን ይለኛል፣ ከመጣን በኋላ ሰባቱን ፍሬ ከገዛም በኋላ እያን አነሰኝ እኮ እና እንጨቱ በዛ ስትይ አነሳ አለኝ። ስለዚህ ታዲያ ወይኔ ጉዴ ይለዋለሁ፣ ይስቅብኛል። እና እችኛዋ በረንዳ ናት የምትሰራው። እችኛዋ እንደዚህ ተቆፍራ እዚህ ጋር ደግሞ እንትን ባቄላ እኔ እንጃ ይታያችኋል አይታይም? እናችኛዋ በረንዳ እንትን ናት ብዬ አስባለሁ። ለእኔ የሆነ ምልክት የማሳየት ያው አንድ ፍሬ ብትሆንም ግን የሆነ መሬቱ ብዙ ነገር ከተሰራ የሚቀበል ይመስለኛል ለአትክልት እንደዚህ። ግቢው ደግሞ እየተኖረበት ሲመጣ በደንብ ይሄ ጉድጓድ ጉድጓድ የሆነው እንደዚህ ግቢው ዝርክርክርክ ያለውን ነገር እንደዚህ እዚህ ጋር ጉድጓድ የሞላው ምናምን እነዚህ ድንጋዮች ምናምን ሲሞላበት ሰው ሲኖርበትም ይሄ እንደዚህ ዝርክርክ ያለው ነገር በየቀኑ ሲጸዳ ሲስተካከል ምን ስል አሪፍ ነው ብዬ አስባለሁ። እና ይችኛዋ በረንዳ ለምን እንዳሰራው ታውቃላችሁ? ይህችን በረንዳ ብዙ ከኋላም በዚህ ጋር እንደምታዩት እዚህ ጋር ዛፍ አለ። ከዛፉ ጀርባም ያው የሌለ ሰው መሬት ነው ያለው፣ ግን ግቢው አልታጠረም። ማሳጠር ስላልቻልኩኝ እዚች ጋር ኩሽናዋንም እዚች ጋር ማስተካከል እችላለሁ። ሽንት ቤቱን ደግሞ እዛች ካጠገቧ ራቅ አደርግና እዛች ጋር ሰራለሁ። እነዚህ እንጨቶች በፊት እዚህ ጋር የተሰራበት የነበረ የቀረ ነው። ለአንዳንድ ነገር ግን ጠቅሞኛል በጣም ማለት ነው። እና ውድ ተመልካቾቼ ያው ሲሰራ የነበረው እያሳያችሁ የነበረው ይኸው አሁን አልቋል። ለጊዜው ያው ወደፊት እግዚአብሔር ብሎ በደንብ ራሴን ማቋቋም ስችል በብረት አሰራዋለሁ። እድሜና ጤና ይስጠኝና የሰው ልጅ መቼ እኖራለሁ እንጂ እሞታለሁ ብሎ የሚያስብ ሰው የለም እና ብዙ ምኞታችን ብዙ ነውና ነፍሳችን እስከምትወጣ ድረስ ብዙ ነገሮችን እንመኛለን፣ እንፈልጋለን። ፍላጎታችንን ማቆም የላትም ነፍሳችን እስካልቆመች ድረስ። ስለዚህ ለጊዜው እንደዚህ በረንዳው ያው ቢያስጠላም ለኔ ግን ያው ለጊዜው ይሻላል ብዬ ይሄኛውን አሰርቸዋለሁ። በረንዳዋን ያው ለጊዜው እንትን ለማድረግ በረንዳዋን እንደ እንትን እጠቀማታለሁ ማለት ነው። እዚች ጋ አሁን እሱ ግርማ ያለበት እንደ አንዳንድ ነገር ለመስራት እንደዚህ የሆነ ግልጥ ከሚል እንደዚህ ይሻላል ብዬ ነው። የምን ታደርጋላችሁ? እንደዚህ ካልሆነ በስተቀር ምንም አማራጭ የለም። እንደዚህ ችችኛዋ ነገር እንደዚች ትዘጋለች። ይሄ ውስጡ እንደዚህ በረንዳዋ ማለት ነው። እንደዚህ አንዳንድ ነገር ልብስም እንደዚህ ግቢው ማለት ነው የተዘጋ ከጎን በኩል ያልተዘጋ ስለሆነ እንደዚህ ሰውም እንደዚህ ሲመጣ ሲገባ እና ሲወጣ አንድ ግቢ ስለሆነ ሌላ ግቢ አለና እንደዚህ ሲወጣና ሲገባ ነው በረንዳ ላይ በደንብ ግልጥ አድርጎ ነው የሚያሳየው የሚሰራውን ነገር ሁላ ማለት ነው። እና ለዛ ደብሮኝ ነው ለጊዜው እንጂ ዝም ብሎ ክፍት ቢሆን ኑሮ ችግርም አልነበረውም። ግን ሰው ሲወጣና ሲገባ ደግሞ በጣም ያስጠላል። ያለው ነገር ዝርክርክ ሊዝረከረክ ይችላል። በረንዳው በጣም ሊያስጠላ ይችላል። ያ ነገር ያው ገበናዬን መሸፈን አለብኝ ብዬ ለጊዜው ቢያስጠላም ግን ሻይ ቤት ቢመስልም በረንዳው ያው ወደፊት ይስተካከላል። ከእግዚአብሔር ጋራ እድሜና ጤና ይስጠኝና እንደዚህ ችቺ በረንዳውን እሱ ያለበት ቦታ ላይ እዛች ጋር ከቤቴ ከዚህ ጋር ስወጣ በረንዳ እዛች ዞር ብዬ እቃም ሆነ ነገር ባስቀምጥም ቢዝረከረክም አንዳንድ ነገሮችን ባስቀምጥበት ልብስ ለማጠብ ምግብ ለማብሰል አንዳንድ ነገር እዚች ጋር ለጊዜው እስከምቋቋምና ራሴን እስከምችል ድረስ ሁሉም ነገር በጣም ከባድ ነው እና እግዚአብሔር ያውቃል፣ እዚህ ደርሰዋል። የዚህን ሰሞን ከፈጣሪ ጋራ እንደምታዩት መስታወቱ አልገባም።
ገና ላስገባበት ነው። እንደምታዩት እንትኑም ኮርኒሱም አልተሰራም። ግድግዳውም እንደምታዩት ምንም የተለሰነ እንጂ ቀለምም ምንም የሚባል ነገር የለውም ማለት ነው። መሬቱም እንደምታዩት ዝም ብዬ ልገባበት ነው። ከዚህ የበለጠ ያው ስለከበደኝ መጨረሱም ስላልቻልኩኝ ወደፊት ከእግዚአብሔር ጋር ቀስ እያልኩኝ የቤት ኪራይ ደረሰብኝ እንዴት ሆነ ብበላም ብጠጣም ማንም የራሳችሁ እስከሆነ ድረስ እንደዚህ ሸራ ወጥራችሁ ብትኖሩበት የራሴ መሰለ ነገር የለም። የቤት ኪራይ ላይ ደግሞ ሳምንት 2 ቀን 3 ቀን ሲያልፉ እንኳን በጣም ከባድ ነው የሚሆነው። ሰዎቹ ልቀቁ ሊሏችሁ ይችላል። ሽንት ቤት ሞላ፣ ሰው አበዛችሁ፣ ገባችሁ፣ ወጣችሁ ብሎ የሚጨቀጭቀኝ የለም ማለት ነው። ብርበኝም ቢጠማኝም በሬን ዘግቼ ተመስገን ፈጣሪ እያልኩኝ ፈጣሪን እያመሰገንኩ እዚህ ውስጥ እኖራለሁ ብዬ አስቤያለሁ። የራሴ መሰለ ነገር የለም። እቺ ነገር እንኳን እንደራሳችሁ እኔ አሁን ለምሳሌ ትንሽ የሆነ ስሜት ይሰማችኋል። እንዴ እኔም ሰው ሆኜ ቢያንስ እንደዚህ ገዛች እንደዚህ ሰው ቀጥሬ ወይን አሰርቼ እንደዚህ ገባበታለሁ ምናምን ብላችሁ የሆነ የሚሰማ ስሜት አለ። እኔም አሁን በጣም ተሰምቶኛል። የተመስገን አምላኬ ምንም አልቆ ነገሮችን እንዳሰብኩት እንኳን ባይሆን እግዚአብሔር ለእኔ የተሻለ ነገር ስላሰበልኝ ነው ብዬ በጸጋ ተቀብየዋለሁ። ስለ ጊዜያችሁ መስዋዕት አድርጋችሁ ለምትመለከቱኝ በርቺ፣ ጠንክሪ፣ ገንዬ ለበጎ ነው፣ ቤትሽ የት ደረሰ፣ ምን ላይ ደረሰልሽ፣ ገባሽበት ወይ ብላችሁ ብዙ በውስጥ መስመርም የጠየቃችሁ በ comment ላይ የሚያስቀምጣችሁ አላችሁና እውነት በጣም ለእናንተ ትልቅ ክብር አለኝ እና በጣም ነው የማመሰግናችሁ። አልቆ ደግሞ ገብቼ ቢያንስ ዝም ብዬ እንኳን ብገባበት አሳያችኋለሁ ብዬ አስባለሁ። እና ያለው ነገር ይሄን ይመስላል። ወደፊት ቀስ ብዬ ነገሮችን አስተካክላለሁ። ጣራው ይሄን ይመስላል። እንትኑ የመዳበሪያውን እንኳን ለመግዛት በጣም ውድ ነው። ያው ይቅርታ አድርጉልኝ፣ ሁሌ ችግር እንደዚህ እንደዚህ ነው አትበሉኝ እንደማትሉኝ ተስፋ አደርጋለሁ። ለምን እንደዚህ እንደምላችሁ ታውቃላችሁ? እያንዳንዱ ነገር ወስናችሁ አቅዳችሁበት እያንዳንዱ ዋጋ እንድትገቡ እንድትመጡ ስለምፈልግ እንጂ እኔ ፈጣሪን እያማረርኩ ወይም ችግርን እያወራሁኝ ሳይሆን ያለሁበትን ሁኔታ እንደዚህ ላሳያችሁ ብዬ ነው። ስለዚህ እንደዚህ ሰው ቤት እንትን ተከራይቼ ሰው ቤት ተከራይቼ ከምኖር 2000 3000 ከመክፈል እዚህ በማገኛት ነገር ቤቴን ውስጥ እየኖርኩበት ፍራሽ አንጥፌ እየኖርኩበት አስተካክላለሁ ብዬ አስባለሁ። ዋናው ነገር በጣም ከባዱ የነበረው መሬቱ ነው የነበረው። በጣም ከብዶኝ የነበረው መሬቱ ነው። መሬቱ ሊሾ ከሆነ ምንም ችግር የለም። እነዚህ ግድግዳዎቹ ምኑም ወደፊት ቀስ እየተባለ እንትን አሰራበታለሁ ወይም ቀለም ወይም እንትን ነጭ ይሄ ጄሶ ምናምን አለ አይደል? ያ ነገሮችን እያስተካከልኩ ቀስ ቤት እንደዚህ እንደዚህ ካልተባለ ወይም ጨክኜ ካልገባሁበት በጣም ከባድ ነው የሚሆነው። እና አንዳንድ ጊዜ ወስነን በእግዚአብሔር ደግሞ በደንብ እምነቱ ኑሮን ካመንበት እግዚአብሔር የማስተካክለውና የማደርግልን ነገር የለም። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ደህና ሁኑልኝ። ሰላም ሰላም፣ ውድ የተከበራችሁ የገነት ሙሉ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በድጋሚ ወደ ቤቴ ሄጄ አንዳንድ ነገር ለማሰራት ሄጃለሁ። እዚህ ጋር እንትን እቺኛዋ በረንዳ ማለት ነው። እቺ በረንዳ የምታዋት በረንዳ ለመዝጋት እንደዚህ አንዳንድ ነገር እንድሰራባት በላስቲክ አድርጌ እዚች ጋር መግቢያ ነገር ልሰራላት ነው። ለምን እኔ ገና ኩሽና ምናምን የተለያየ ነገር ስላልሰራሁኝ እንትን አላልኩትም። ለጊዜው ግን ይሄ ማሰሪያ ይሆናል ብዬ በጣም ቆይቼ ነበረ ወደዚህ አካባቢ ከመጣሁኝ። ያው እንደዚህ ነው፣ ደርቋል። ውሃ ሳጠጣ ምናምን ነበር አሳይቻችሁ አላቅም። በጣም ቆይቼ ነበረ። ይሄኔ ሄጄ አላቅም ነበረ። ዛሬ ግን ወደዛ ሄጄ ያው ልገባበት ባልቅም ልገባበት ብዬ ወስኛለሁ ከእግዚአብሔር ጋራ። ያው ብዙ ነገሮች የሚቀረውም ቢሆን ቀስ ብዬ ነገሮችን እያስተካከልኩ ውስጡ እየኖርኩኝ አስተካክላለሁ ብዬ ነው ከእግዚአብሔር ጋራ። እና ደግሞ ይሄኛው ለምሳሌ ይችኛዋ ይሄ ቆርቆሮ ያው በረንዳ ላይ የምትሰራባት ግማሹ እንዲቆረጥ ነው። ይሄ ደግሞ እንጨቱን ገዝተነው ነው የሚሰራበት፣ እቺ በረንዳዋ የሚሰራበት ማለት ነው። እቺኛዋ እንጨቷ 70 ፍሬ ናት። 3.50 ነው የተገዛችው።
ማረጋ ምናምን የምትሆንበት። ይሄኛው ደግሞ ላስቲኩ ያው እዛም ማልቀርጽላችሁ ምክንያት ደስ አይላችሁም። እንደገና ግርግር ሰው ምናምን ስላለ እያንዳንዱ ዋጋ እዛ እየገዛውኝ ላሳያችሁ በጣም ብዙ ጊዜ እፈልጋለሁ፣ ግን ፍቃደኛ አይሆኑም። ለዛ ነው። እችኛዋ ሜትሯ ያው ይለያያል። እያንዳንዱ ቦታ ሜትሩ አንድ እንትን 80 ብር ነው 1 ሜትር። እኔ የገዛሁት 3 ሜትር ነው ማለት ነው። እንደገና ምስማር ምናምን እንደዚህ ቁልፏን ላሳያችሁ ብዬ ነው። እና ውድ ቤተሰቦቼ እችኛዋ 45 45 ነው የገዛ ነው ግርማ። አንዷ እችኛዋ ማጠፊያዋ 45 ብር ናት የገዛ ነው። ሁለት ፍሬ ነው የገዛሁት። ሁለት ነው 45 45 ያው 90 ብር ማለት ነው። እቺ ማጣፊያዋ ስንት ነበር የገዛ ነው? እችኛዋ እቺ 50 ብር 50 ብር መሰለኝ እንጃ። አዎ 50 ብር። እቺ 50 ብር ነው የገዛናት። እንደገና ደግሞ ኩርንችት እችኛው ኩርንችት ሩብ ነው የገዛናት። እንደገና እዚህ ጋር ደግሞ ግማሽ 200 ብር ነው፣ 200 ብር ነው አጠቃላይ። እችኛዋን በአጭሩ የከፈልኩትን እያንዳንዱ ዋጋ ስላልጠየኳት እችኛዋ ኩርንችት ናት። እችኛዋ ኩርንችት ሩብ ናት የገዛናት። ያው ብዙ ስለማስፈልገኝ ሩብ እንትን ላይ የምትመታበት ማለት ነው። ይሄኛው ላይ የምትሰራባት አጠቃላይ እችኛዋንና ግማሽ ኪሎ ምስማር ይሄኛው እና እችኛዋን 500 ብር ነው የገዛናት። እቺን ነገር ማለት እቺ አይደለም ይሄኛውን እንዳለና ይሄኛው አንድ ላይ ከዚህ ጋር ማለት ነው። እነዚህ እዚህ ጋር የምታዩት አንድ ላይ 500 ብር ነው የተገዛው። ይሄ እንጨቱ ደግሞ 3 ከ50 ነው የተገዛው ማለት ነው። አጠቃላይ የማስጫኛ ምናምን ምናምን ጋር 9 አልቋል ማለት ነው። 900 ብር እንደዛ ነው እንግዲህ ቤት መስራት እንግዲህ እንደዚህ ነው። እቺ ጥቃቅን ነገሮች ናቸው በጣም የሚጎዱት። በኋላ ደግሞ አሳያችኋለሁ መጨረሻውን ምን እንደምሰራ ማለት ነው።